እንደ አውሮፓውያን አቆጣጠር በ1949 ደፋርና ከቦታ ቦታ ተንቀሳቅሶ ወንጌልን የሚሰብክ ወጣት በእያንዳንዱ ክፍለ ዓለም በመጪው ትውልዶች ላይ ተጽዕኖን የሚያሳድር አንድ ጉዞ ጀመረ። ቢሊ ግራሃም ከ50 ዓመታት በላይ በቆየ አገልግሎታቸው ቁጥራቸው ከ210 ሚሊዮን ለሚበልጡ ሕዝቦች በኢየሱስ ክርስቶስ የሚገኘውን ተስፋ እርግጠኛነት በጥልቅ የፍቅር ስሜት ሰብከዋል። ስለ እግዚአብሔር የማልረዳቸው በርካታ ነገሮች አሉ። የራሱን መገለጥ እንኳን የተቀበልኩት በእምነት ነው። ይህ ሰባኪ በመላው ዓለም ውስጥ በሚገኙ 185 ሀገራት ተዘዋውሮ ወንጌልን በመስበክ የሰው ዘሮችንና የተለያዩ ሃይማኖቶችን በጋራ ወደ አንድ ዓላማ አምጥቷቸዋል። ክርስቶስ የሁሉም ሕዝቦች ነው። እርሱ የመላው ዓለም ነው። እርሱ ከሀገር መሪዎች ጋር ቆሟል። ከተከበሩና ታላላቅ ሰዎችም እንዲሁም ከዓለም መሪዎች ጋር ተገናኝቷል። እናም ዛሬ ቢሊ ግራሃም በዓለም ታሪክ ውስጥ እጅግ ታላቅ ተጽዕኖ ፈጣሪ ከሆኑ የሃይማኖት መሪዎች መካከል የሚቆጠርና ዕውቅና የተሰጠው ነው።
Now today I want you to turn with me
ዛሬ ከኔ ጋር ከሁለተኛው ጴጥሮስ ምዕራፍ 2 ከቁጥር 5 በመጀመር እንመለከታለን። የምንነጋገረው በጣም ጠቃሚ ስለሆነ ጉዳይ በመሆኑ መጽሐፍ ቅዱሳችሁን ይዛችሁ እንደመጣችሁ ተስፋ አደርጋለሁ። በምናነበው ክፍል የእግዚአብሔርን ፍርድ፣ የእግዚአብሔርን ፍቅር፣ የክርስቶስን ዳግም ምጽአትና የዘመንን ፍጻሜ እንመለከታለን። የዓለምን ፍጻሜ አይደለም፣ ለዓለም ፍጻሜ አይኖራትም። ነገር ግን አሁን እየኖርንበት ላለው ለክፉና በክፋት የበላይነት ለሚመራው ዘመን ግን ፍጻሜ ይኖረዋል። አመፅ አንድ ቀን ያበቃል። እናም መሲሁ ክርስቶስ ተመልሶ ይመጣል። በዛሬው ዕለት ስለዚህ ጉዳይ ጥቂት እንነጋገራለን። ክፍሉ ሁለተኛው ጴጥሮስ ምዕራፍ 2 ነው። በመጽሐፍ ቅዱሳችሁ ውስጥ ቦታውን ፈልጋችሁ ማግኘት የሚያስቸግራችሁ ከሆነ ሁለተኛው ጴጥሮስ የአንደኛው ጴጥሮስ መልእክትን ተከትሎ የሚመጣ ነው። ከቁጥር 5 ስንጀምር ለቀደሙትም ዓለም ሳይራራ ከሌሎች ጋር ጽድቅን የሚሰብከውን ኖኅን አድኖ በኃጢአተኞች ዓለም ላይ የጥፋትነትን ውሃ ካወረደ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተሞችን ሰዶምንና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ሥራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኛ ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንዲያድን ይልቁንም በደለኞችንም በርኩሰት ምኞት የሥጋን ፍትወት እየተከተሉ የሚመላለሱትንም ጌትነትንም የሚንቁትንም እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል ይላል። አሁን በከፋ ፈተናና መከራ ውስጥ ብትሆኑ እንኳን ወደ እርሱ ተመልሳችሁ በእምነት ብትጸልዩ እግዚአብሔር እንዴት እንደሚታደጋችሁና የማይመለሱትንም ለፍርድ ቀን እንዴት እንዲጠብቅ ያውቃል። ከክርስቶስ ውጭ ያሉትና በኃጢአተኝነት የሚመላለሱትን ነፍሳት ለፍርድ ቀን ተጠብቀዋል። አዎ፣ የሚመጣ የፍርድ ቀን አለ።
Live wicked lives are being reserved until the day of judgment. There is a judgment day coming. The biblical story of Sodom and Gomorrah
በእነዚህ ዓመታትና ወደፊትም በሚመጡት ዓመታት ወደ እግዚአብሔር ካልተመለስን ምን ሊከሰት እንደሚችል ለማሳያነት በመጽሐፍ ቅዱስ ውስጥ ያለው የሰዶምና ጎሞራ ታሪክ ዛሬ የምንመለከተው ይሆናል። ሶዶምና ጎሞራ ሁለት ከተሞች ነበሩ። እነዚህ ከተሞች መካከለኛው ምስራቅ በሚባለው ሙት ባህር በሚገኝበት አካባቢ የሚገኙ ነበሩ። ሙት ባህር በታችኛው የዮርዳኖስ ሸለቆ የሚገኝና 10 ማይል በ50 ማይል የሆነ ስፋት ያለው ምድረ በዳ ምድረገብ ሐይቅ ነው። ይህ ስፍራ ከባህር ወለል በታች በ1260 ጫማ ላይ የሚገኝና በርካታ ማዕድናት መገኛ የሆነ ቦታ ነው። በዓለማችን እጅግ ዝቅተኛው ክፍል ሙት ባህር ነው። በዘፍጥረት ምዕራፍ 13 ላይ ስለ አብርሃም ስናነብ አብርሃም ከዘመዶቹ በመለየት መላውን ቤተሰቡን ይዞ እግዚአብሔር ቃል ወደ ገባለት ወደ ተስፋይቱ ምድር እንደ ተንቀሳቀሰ እናነባለን። የእግዚአብሔር ሰው የነበረው አብርሃም ሎጥ የሚባል የወንድሙን ልጅ አስከትሎ ነበር የወጣው። በሰፈሩበት ቦታም የእርሱና የሎጥ እረኞች ባለመስማማታቸው ይህንን አስተዋለ። ስለዚህ ሎጥን እንዲህ አለው፣ ሎጥ ሆይ፣ በጣም እየበዛንና እየሰፋን መጥተናል። እኛም ሆንን ከብቶቻችን በዝተናል። የኔና ያንተ ከብቶች እየተደባለቁ ነው። ስለዚህም መኖር የምትፈልግበትን ቦታ ምረጥ። ብትፈልግ ዛሬ ፍልስጤም ተብሎ ወደሚታወቀው ምዕራባዊ ክፍል ወይም ዮርዳኖስን አቋርጠህ እንደ ኤደን ገነት ለምና ማራኪ የሆነውን የዮርዳኖስ ሸለቆ ከመረጥክም እኔ ወደ ሌላኛው መንገድ ሄዳለሁ አለው። ሎጥ ዙሪያ ገባውን ከቃኘ በኋላ ቁልቁል ወደ ሶዶም ተመለከተ፣ ወደ ጎሞራም አማተረ። እናም የአካባቢው ከዓለም እጅግ የበለጸገው ክፍል እንደሆነና ለኑሮም ድንቅ ስፍራ መሆኑን አስተዋለ። ከሚስቱ ጋር በመመካከርም እርሷም ለምለም ወደሆነው ወደ ሶዶም መሄድ እንፈልጋለን አለችው። በምርጫዋ መልካም ወደ ነበረው ስፍራ ለመሄድ ፈለገች። ስለዚህ ሎጥ አብርሃምን እንዲህ አለው፣ እሺ አጎቴ አብርሃም፣ እኛ ወደ ታች ወደ ሶዶምና ጎሞራ እጅግ ለም ወደ መሆነው የዮርዳኖስ ሸለቆ መሄድን መርጠናል። ከብቶቻችንን፣ ሎሌዎቻችንን፣ ሰዎቻችንና ቤተሰባችንን ይዘን ወደዚያው እናመራለን አለው። አብርሃምም በመስማማት እሺ አለ። በዚህ ዘመን ሙት ባህር የተከበበ ስፍራ ነበር እንጂ በእርግጥ ሙት ባህር ተብሎ በዚህ ስም የሚጠራ ቦታ አልነበረም። ከዚህ ይልቅ ያ ቦታ ከዓለማችን ሁሉ በማይታመን ሁኔታ የተዋበና ለም ስፍራ ነበረ። የአካባቢው ሰዎች ዓላማቸውን በሀብታቸው ብዛት የሕይወትን ማጣጣምና መደሰት ብቻ የሚያስቡ፣ በዓለማችን ታሪክ እነርሱን የሚስተካከል እስከማይኖር ድረስ የጾታ ብልግናና ብልሹነት ያጠቃቸው በመሆናቸው በዛሬ ጊዜ ሶዶም የሚለው ቃል ሰዎች የሚከተሉት የአኗኗር ዘይቤን ለመግለጽ ጥቅም ላይ የሚውል ቃል ለመሆን በቅቷል። በኖህ ዘመን ያንን የጎደፈ ስብዕና የነበረውን ትውልድ ለማጥፋት እግዚአብሔር የጥፋት ውሃ እንደላከ ሁሉ ሰዶምና ገሞራን ለማጥፋት ደግሞም ሙሉ ለሙሉ የሚያወድማቸውን የእሳትና ዲን ፍርድ ላከ። እናም በሶዶምና በጎሞራ ላይ የወደቀው ያ የዲን እሳት ከተማዋን ማጥፋት ብቻም ሳይሆን ያንን የዓለም ክፍል እንዳለ እስከ ምድር ታችኛው ክፍል ድረስ ይዞት ሰጠመ። ለመሆኑ የሶዶም ኃጢአቶች ምን ምን ነበሩ? እግዚአብሔርስ በከተማይቱ ላይ ያን ፍርድ ይወድቅባት ዘንድ ለምን ፈቀደ? የፈጸሙት የመጀመሪያ ኃጢአት ሐሰተኛ ደህንነት መለማመዳቸው ነበር። አስተማማኝ ደህንነት ይሰማቸው ነበር። በዚህ ዘመን እኛም በውቅያኖሶቻችን በወታደራዊ ኃይላችን በመመካት ደህንነት ይሰማናል። የሩሲያው ፕሬዝዳንት የልሲን እንዳሉት መላው ዓለም ባለማወቅ በገደል አፋፍ ላይ ሊቆም ይችላል። በዚህ ማለዳ በጋዜጣችሁ ላይ እንዳያችሁት ዛሬ በሩሲያ ውስጥ ያለባቸው ችግር ከመንግስታቸው ጋር የተያያዘ ነው። እኛም ሐሰተኛ ደህንነትን አዳብረናል። ወደ ግብፅ ለሚወርዱ ወዮላቸው። በዚያን ዘመን የነበረችው ግብፅ ከእስራኤል ሕዝብ ጋር የሚያገናኛት ብዙም ነገር አልነበረም። ይሁንና በየጊዜው እርዳታ ፍለጋ ሰዎች ወደ ግብፅ ይወርዱ ነበር እና እንዲህ አለ፣ ለእርዳታ ወደ ግብፅ ለሚወርዱ ወየውላቸው። በፈረሶቻቸው ተቀመጡ፣ በሰረገሎችም ታመኑ፣ ወደ እስራኤልም ቅዱስ አይመለከቱም፣ እግዚአብሔርንም አይሹም። ግብፃውያን ሰዎች ናቸው እንጂ አምላክ አይደሉም። ፈረሶቻቸውም ሥጋ ናቸው እንጂ መንፈስ አይደሉም። ነቢዩ ኢሳይያስ ይህንን ያለው በ31ኛው ምዕራፍ ላይ ነበር። ሐሰተኛ ደህንነት ነበራቸው። ፍጹም ደህንነታቸው እንደተጠበቀ ያስቡ ነበር። ሶዶምና ገሞራን መቼም ቢሆን የሚነጥቅ ቀን የለም ይሉ ነበር።
Only have a moment to enjoy it. Then you have eternity to regret it. The scripture says there are pleasures in sin for a moment. Then it's all over. And then there's nothing but the remorse and the guilt.
ከዚያ በኋላ መጽሐፍ ቅዱስ የሚጠቅሰው ሁለተኛው ኃጢአታቸው ደግሞ ደስታ ነበር። የሚኖሩት ለመደሰት ብቻ ነበር። በመጽሐፈ ኢዮብ ምዕራፍ 20 ላይ እንዲህ ይላል፣ የኃጢአተኛ ፉከራ አጭር መሆኑን የዝንጎዎችም ደስታ ቅጽበት መሆኑን አታውቁምን? ያ ደስታ ለቅጽበት ብቻ ነው። ከዚያ በኋላ ለዘላለም እንጸጸታለን። መጽሐፍ ቅዱስ በኃጢአት ውስጥ ቅጽበታዊ ደስታ አለ ይላል። አያይዞም በኃጢአት የሚገኘው ደስታ ቅጽበታዊ እንደሆነና ወዲያው ሙሉ በሙሉ እንደሚከስም ይነገራል። በመጨረሻም ከጸጸትና ከጥፋተኝነት በስተቀር ምንም ነገር አይተርፈንም። መጽሐፍ ቅዱስ ለሰው መልካም መስላ የምትታየው መጨረሻዋ ግን ወደ ሞት የሚወስድ መንገድ አለች ይላል። መጽሐፍ ቅዱስ እንደሚለው በሳቅ ውስጥ እንኳን ልብ ያዝናል፣ የደስታም መጨረሻ ትዕግስት ነው። ብዙ ሰዎች እየሳቁ እንኳ ይሆናል። በመዝሙር ዳዊት ምዕራፍ 53 ቁጥር 1 ላይ እንደምናየው ሰነፍ በልቡ እግዚአብሔር የለም ይላል። ነገር ግን በዕብራይስጥ የተጻፈውን የመጀመሪያውን ትርጉም ስንመለከት የሚለው ሰነፍ በልቡ እግዚአብሔርን አሻፈረኝ ወይም አይሆንም ይለዋል ነው የሚለው። እግዚአብሔር የለም አይልም።
ከዚህ ይልቅ እግዚአብሔርን እምቢ አይሆንም ይለዋል። አያችሁ፣ በሳይንሳዊ መንገድ እግዚአብሔር አለ ወይም የለም ብሎ ማረጋገጥ አትችሉም። ከዚህ ይልቅ እያንዳንዱ ሰው የእግዚአብሔር መኖር ግድ መሆኑን ያውቃል። ሰዶምና ጎሞራ የፈጸመችው ሌላ ኃጢአትም አለ። ያም ኃጢአት ከመጠን በላይ መጨናነቅ ነበር። አብዛኛው የዓለም ክፍል ከድህነት ወለል በታች ብለን በምንጠራ ሕይወት ውስጥ ይገኛል። በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ ግን ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ ይላል። ከተወሰነ ጊዜ በፊት ጆን ስቲዋርት የተባለ ሰው እንዲህ ብሎ ጽፎ ነበር። ሰዎች ሰካራም፣ የዕፅ ሱሰኞች ወይም ሴተኛ አዳሪዎች ወይም ነፍሰ ገዳዮች ወይም ሌቦች መሆን አለብን ብለው አይወስኑም። ነገር ግን ድንኳኖቻቸውን ሰዶም ላይ ይተክሉና የክፉ ኃይል ያሸንፋቸዋል። ስንቶቻችን ነን ያለ ሕይወት ያለን ድንኳኖቻችንን ሰዶም ላይ የተከልን፣ ሕይወታችንንም ከፊሉን ከአብርሃም ጋር የቀረውንም ከፊሉን ደግሞ ከሰዶም ጋር ያደረግን፣ በሰዶምም ደስ የሚለን? ሰዶም ያላትን ነገሮች እንናፍቃለን። እነርሱ ያላቸውንና እኛም በምናብ የምናስበውን ደስታቸውን ማጣጣም እንሻለን። ገንዘቡንም ሁሉ ማግኘት እንፈልጋለን።
In Jude, the 12th verse, it says, "There are spots in your feast of charity when they feast with you, feeding themselves without fear." How many times we see charitable events and we thank God for those that are sincerely interested, but they go to have a big time and to be seen. And there's
በይሁዳ መልእክት 12ኛ ቁጥር ላይ እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣቸው እንደ እድፍ ናቸው፣ እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ ይላል። የበጎ አድራጎት አገልግሎትን ብዙ ጊዜ እናያለን። ከልብ ፍላጎት ስላላቸው ወገኖች እግዚአብሔርን እናመሰግናለን። ነገር ግን እነዚህ ሰዎች የሚሄዱት ድንቅ ጊዜ ለማሳለፍ ለመታየት ከሆነ በበጎ አድራጎታቸው ውስጥ አንድ የጎደለ ነገር አለ። የሶዶምና የጎሞራ ሕዝቦች የተወሰኑ እንግዳ ጣዖታት ነበሯቸው። አንድ ሰው ማንኛውንም ነገር ከእግዚአብሔር በላይ ሲያከብርና ከፍ ሲያደርግ ያ ጣዖት አምልኮ ወይም አምልኮተ ጣዖት ይሆናል። በዘመናችን አምልኮተ ጣዖትን ካደረጉ በኋላ የሚጸጸቱ ብዙዎች አሉ። ስለምን እንደሚጸጸቱ ግን አያውቁትም። በመዝሙረ ዳዊት ምዕራፍ 44 ቁጥር 20 እና 21 ላይ እንዲህ ይላል፣ የአምላካችንን ስም ረስተን ቢሆን እጃችንንም ወደ ሌላ አምላክ አንስተን ቢሆን እግዚአብሔር ይህንን አይመረምርም ነበርን? በሮሜ ምዕራፍ 1 ላይ ደግሞ ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው ይላል። ከእግዚአብሔርና ከክርስቶስ ይልቅ ሰውነታችንንና የመዋቢያ ፋሽንን እያመለክን በውበት መጠበቂያ ኮስሞቲክስ ላይ ከፍተኛ ገንዘብ የምናፈስ ስንቶች ነን? ይህ የዘመናችን የሰው አትኩሮቱ ሆኗል። እነዚህ ሰዎች ስለ ስግብግብነታቸውም ጸጸት ተሰምቷቸው ነበር። በሶዶምና ጎሞራ ሕዝቦች መካከል ስግብግብነት በሕይወታቸው ውስጥ ልክ እንደ ወረርሽኝ ተንሰራፍቶ ነበር። ልክ እንዲሁ ዛሬ ሺዎች የሚቆጠሩ አሜሪካውያን የተዘፈቁበት ቁማር መቆመርን እናያለን። ቁማር ከሚያነሳሱ ነገሮችን አንዱ አልጠግባይነትን፣ ስግብግብነት ነው። በኢንዱስትሪ ባደጉት ዓለማት ውስጥ የሚገኙ ሰራተኞች ባልጠግባይነት ለፍላጎቶቻቸው ማሟያ ከሚያስፈልጋቸው በላይ ገንዘብን ለማግኘት ሲሉ ከአቅማቸው በላይ በመስራት በከፍተኛ ጭንቀት ውስጥ ይዘፈቃሉ። ስለዚህ የበለጠ ገንዘብ ለማግኘት ቤተሰባቸውን ችላ ብለው በመሮጥ ተጨማሪ ገንዘብ ያገኛሉ። እግዚአብሔር ቃል የገባልን ግን የሚያስፈልጉንን ነገሮች ሁሉ ሊያቀርብልን እንጂ አልጠግባይነታችንን ሊሞላ አይደለም። በሶዶምና ጎሞራ ኃጢአት ውስጥ እግዚአብሔር እነርሱን አሳልፎ የመስጠቱ ጉዳይ እጅግ መጥፎና አስከፊ ነበር። በሮሜ መልእክት ምዕራፍ 1 ላይ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔር አሳልፎ ሰጣቸው የሚለውን ሐሳብ ሦስት ጊዜ ይደጋግመዋል። እግዚአብሔር እናንተንስ አሳልፎ ሰጥቶ ይሆንን? በፍጹም አይመስለኝም። ዛሬ እዚህ የመገኘታችሁ ዋና እውነታ እንኳን እግዚአብሔር አሳልፎ እንዳልሰጣችሁ ነው። እግዚአብሔር አሁን ድረስ እየተናገራችሁ ይገኛል። አሁንም ድረስ ወደ ክርስቶስ ለመመለስ እድል አላችሁ። አሁንም ድረስ የእግዚአብሔርን ፍቅርና እርሱ ክርስቶስ የሰጣችሁን ስጦታ ለመቀበሉ እድሉ አላችሁ። በሁለተኛው ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ይሆናሉ ይላል። በዚህ ዘመን በከፍተኛ የሥነ ምግባር መርሆች የሚያምን ሰው በብዙዎች እንዳላዋቂ ይሳቅበታል።
ነቢዩ ኤርምያስ እንዴት ማፈር እንዳለባቸው እንኳን ዘንግተዋል ብሎ ነበር። በዚህ ውስጥ ብዙ እውነት አለ። እግዚአብሔር ሶዶምን አስጠንቅቋታል። ምን ሊያደርግባት እንደሆነ ለአብርሃም ለመንገርም የተወሰኑ መላእክትን ላከ። ሶዶምና ጎሞራን በእሳት በዲን ሊያጠፋቸው ነበር። አብርሃምም ጌታ ሆይ፣ በሶዶም ውስጥ የተወሰኑ እውነተኛ አማኞችን አገኝ እንደሆነ እባክህ አንዲት ደቂቃ እንኳን ታገስ። ለመሆኑ 50 ጻድቅ ሰዎች ባገኝ ይቅር ትላቸዋለህን? አለው። እግዚአብሔርም አዎ ይቅር እላቸዋለሁ አለ። አብርሃምም 50 ጻድቃንን ማግኘት ባልቻለ ጊዜ ለጌታ እግዚአብሔር እሺ ጌታ ሆይ፣ 40 ጻድቃንን ባገኝስ ትምራቸዋለህ? ጌታም አዎ እያለው ከቆየ በኋላ 30፣ ከዚያም 20 እያለ ወርዶ በመጨረሻ እሺ ጌታ ሆይ፣ 10 ጻድቅ ሰዎች ባገኝ ትምራቸዋለህ ሲል ጠየቀ። እግዚአብሔርም አዎ 10 ጻድቃን ሰዎችን በሶዶም ውስጥ ማግኘት የምትችል ከሆነ እኔ ሶዶምን እምራታለሁ አለው። ይሁንና ማግኘት አልቻለም ነበር። ይህ ለእኛ ትምህርት ነው። የተሰጡ ጥቂቶች በመካከላቸው የመኖራቸውን ጉዳይ፣ የእነዚያ ጥቂቶች ማመንና ያመኑትን ያንኑ ሕይወት የመኖር ጉዳይ እጅግ ጠቃሚ ነው። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሶዶም በሆንን እንደ ጎሞራም በመሰልን ነበር ይላል ኢሳይያስ ምዕራፍ 1 ቁጥር 9። ክርስቲያኖች ሆይ፣ ክርስቶስ ማስጠንቀቂያ ሰጥቷል። የሎጥን ሚስት ታስታውሳላችሁ እያለን ይገኛል። መላእክቱ ወደ ኋላ እንዳትመለከቱ ነግረዋቸዋል። ወደ ኋላ ከተመለከታችሁ ልክ እንደ እርሷ ወደ ጨው አምድነት ትለወጣላችሁ። እርሷ ወደ ኋላ በመመልከቷ ወደ ጨው አምድነት ተለውጣ ቀርታለች። ኢየሱስ የሎጥን ሚስት ተመልከቱ አለ። ያ ዛሬ ለእኛ ጥሩ ምሳሌ ይሆነናል። ደግሞ በመጽሐፍ ቅዱስ መላው ክፍል ውስጥ ከሚገኙ እጅግ አጭር ጥቅሶች አንዱ ይህ ነው። ወደ ኋላ አትመልከቱ። አብዛኞቻችን ልክ እንደ ዴማስ ክርስቶስን ትተን በፍቅሯ በመወሰድ ወደ ዛሬው ዓለም እየተመለከትን እርሷን በመናፈቅ ላይ እንገኛለን። የታሪኩ ጡዘት ወደ ፍርድ እያመራ ነው። መጽሐፍ ቅዱስ ዓለማችን ከፍተኛና አስከፊ ፍርድ እንደተጋረጠባት ይናገራል። ደስ የሚለው ብሩህ ዜና የክርስቶስ ተመልሶ ዳግመኛ እንደሚመጣ የተገባልን የተስፋ ቃል ነው። ምክንያቱም መጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ የሚያስተምረው አንድ ቀን ክርስቶስ ተመልሶ እንደሚመጣ ነው። ጌታ ኢየሱስ ተመልሶ ሲመጣ የራሱን መንግሥት በመመስረት ክፉንና ክፋትን ስለሚያስወግድ መንግሥተ ሰማያት በምድር ላይ ትሆናለች።
Set up his kingdom, and evil and the devil are going to be eliminated. And this is going to be heaven on earth when Jesus comes back.
አያችሁ፣ ኢየሱስ ክርስቶስ እኛን እጅግ በጣም ከመውደዱ የተነሳ ወደ መስቀሉ ሄዶ ሞተልን። በመስቀሉም ላይ ገሃነምና ፍርዳችንን ሁሉ ከእኛ ላይ አንስቶ በራሱ ላይ አኖራቸው። መጽሐፍ ቅዱስ እግዚአብሔር ዓለምን እንዲሁ ወዷልና ይላልና እግዚአብሔር ይህንን ዓለም እንዲሁ ከመውደዱ የተነሳ እናንተን ጨምሮ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን ሰጠን ይላል። እናንተ መልካም፣ እንግዲህ ታዲያ ክርስቶስ ተመልሶ የሚመጣው መቼ ነው ትሉ ይሆናል። ኢየሱስ ስለዚያች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም ብሏል። እኛ ቀኑን አናውቀውም። በፍጹም ልንገምተውና ልንተነብየው አንችልም። ነገር ግን ያ ቀን እየመጣ እንደሆነና እርግጠኛ መሆኑን እናውቃለን። ጌታ ቀኑ ሲቃረብ የሚሆኑ የተወሰኑ ምልክቶችን ትቶልናል። ዛሬ እነዚህን ነገሮች ሁሉ ለማየት ጊዜ ቢኖረን እመኝ ነበር። እነዚያ የተነገሩ ምልክቶች ሁሉ በዚህ ዘመን እየተፈጸሙ እንደሆነና ክርስቶስ በማንኛውም ጊዜ ተመልሶ ሊመጣ እንደሚችል አምናለሁ።
How will Christ come?
ለመሆኑ ክርስቶስ የሚመጣው እንዴት ነው? ጌታ ራሱ በትእዛዝ በመላእክት አለቃም ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ክርስቶስ ተመልሶ ሲመጣ እንዴት ድንቅ ጊዜ ይሆን መሰላችሁ! የመላእክት አለቃን ድምፅ ለመስማት ናፍቄአለሁ። የመላእክት አለቃ ሲናገርም ሆነ የእግዚአብሔርን መለከት ድምፅ ሰምቼ አላውቅም። ምን አይነት ድንቅ መለከት ይሆን መሰላችሁ! በእውነቱ ክርስቶስን እንደ ግል አዳኛችሁ ካልተቀበላችሁ ያ ጊዜ የፍርድ ጊዜ ይሆንባችኋል። አሁን ተጠምቃችሁ ማንነታችን በማረጋገጥ የቤተ ክርስቲያን አባል ሆናችሁ ከሆነ በጣም ድንቅ ነገር ነው። ለዚህም አመሰግናችኋለሁ። ይሁንና ይህ ብቻ በቂ አይደለም። ጌታ ኢየሱስ ለኒቆዲሞስ ሲናገር ኒቆዲሞስ ሆይ፣ ሃይማኖተኛነትህ ብቻ በቂ አይደለም፣ እንደገና መወለድ ይኖርብሃል ብሎት ነበር። ክርስቶስን እንደ ግል አዳኛችሁ በተቀበላችሁበትና እርሱን ጌታችሁና ገዣችሁ አድርጋችሁ ልባችሁን ከከፈታችሁለት በሾማችሁት ቅጽበት በዚያው ቅጽበት ስማችሁ በሕይወት መዝገብ ላይ ይሰፍራል። ስማችሁ በሕይወት መዝገብ ላይ ካልሰፈረ ደግሞ መስፈሩን እርግጠኛ እስከሆን ድረስ ከዚህ ስታዲየም ውስጥ በፍጹም ንቅንቅ ልታደርጉኝ አትችሉ። ምክንያቱም ወደ እግዚአብሔር መንግሥት መግባት የሚችሉት ስማቸው በዚህ ሕይወት መዝገብ ላይ የሰፈረ ሰዎች ብቻ በመሆናቸው ነው።
You see, for those who are written
አያችሁ፣ በዚህ የሕይወት መዝገብ ላይ ስማቸው ለሰፈረ ሁሉ ኢየሱስ ክርስቶስ በመስቀሉ ላይ ሞቶላቸዋል። እጆቹን በምስማር ቸንክረው፣ ጎኑን በጦር ወግተው፣ አናቱ ላይ የእሾህ አክሊል ደፍተውበታል። ያኔ አንድ ሥጋ ለባሽ ሊሸከመው የማይችለውን ጣርና ስቃይ የተሞላ አሰቃቂ ሞት ሞተ። በእርግጥ ከፍተኛውና የመጨረሻው ስቃዩ ይህ አልነበረም። የኢየሱስ ክርስቶስ ከፍተኛውና የመጨረሻው ስቃይ ልክ አምላኬ አምላኬ ለምን ተውከኝ ያለባት ቅጽበት ነበረች። ምክንያቱ ደግሞ በዚያች ጊዜ እግዚአብሔር እናንተንና የኔን ኃጢአቶች ሁሉ ከላያችን አንስቶ በኢየሱስ ላይ አኑሮ ስለነበረ ነው። እርሱ ኃጢአታችንን ተሸክሞ ስለ እኛ ወደ ሲኦል ወረደ። ፍርዱን በእኛ ፈንታ እርሱ ወሰደው። ስለዚህ መስቀሉ ራሱ ፍርድ ነበረ። ማድረግ ያለባችሁ ምንድን ነው? በቃ ኃጢአታችሁን ተናዛችሁ ንስሐ መግባት ነው። አሁን ልባችሁን፣ አእምሮአችሁን፣ ሰውነታችሁንና ሕይወታችሁን ሁሉ ሙሉ በሙሉ ለእርሱ በማስገዛት ክርስቶስ በሕይወታችሁ ውስጥ የመጀመሪያ እንዲሆን ንስሐ እንደገባችሁ እርግጠኞች ሁኑ። በዚህ ከሰዓት በኋላ ውሳኔን እንድታደርጉ ጠይቃችኋለሁ። ባለፈው ሳምንት በሺዎች የሚቆጠሩ ሰዎች ውሳኔን ሲያደርጉ እናንተም እንድታደርጉ ጠይቃችኋለሁ። በዚህ ስታዲየም ውስጥ የምትገኙ ከተቀመጣችሁበት እየተነሳችሁ ወደፊት እንድትመጡ ይጠይቃለሁ እና ሁላችሁም ከመጣችሁ በኋላ ቃል አስገባችኋለሁ። አብረን እንጸልይና እንደገና ወደ ጓደኞቻችሁ ትመለሳላችሁ። በክርስትና ሕይወታችሁ እንድትጠነክሩ የሚረዳችሁን የሚነበብ መጽሐፍ እንሰጣችኋለን። ነገር ግን አሁን ተነስታችሁ ወደዚህ ኑ፣ ፍጠኑ፣ አትዘግዩ። ምክንያቱም እርሱ የተወደደው ሰዓት አሁን ነው፣ የመዳን ቀን አሁን ነው ብሏልና። በሕይወት ዘመናችሁ ሁሉ ፈጽሞ ይህችን የመሰለ ጊዜ አታገኙ ይሆናል። ለመሆኑ በፒተርስበርግ ከተማ ውስጥ ይህን የመሰለ ጊዜ የምታዩት መቼ ነው? ምናልባት በሌላ ዘመን ወይም ደግሞም ከናንካቴው ፈጽሞ ዕድል አታገኙ ይሆናል። ይህ ዕድል አያምልጣችሁ። እንጠብቃችኋለን። ከዚያ ጋር ኑ። የትም ብትሆኑ አሁን እግዚአብሔር እየተናገራችሁ ነው። እዚህም ያላችሁ በስተጀርባም ያላችሁ ወደዚህ መጥታችሁ ከተነሱ ጋር ተደባለቁ። እናንተ የትም ሁኑ የት ይህንን ማድረግ አትችሉምን? አሁኑኑ በስክሪኑ ላይ ወደምታዩት የስልክ ቁጥር ደውሉ። ይህንን እጅግ ጠቃሚ ውሳኔ ታደርጉ ዘንድ የሚረዷችሁ የቅርብ ወዳጆች ስላሉ አታስጠብቋችሁ። እባካችሁ አሁኑኑ ደውሉ።
Important decision, so don't wait. Please call now.
በዚህ ቅጽበት የሦስት ወንዞች መገናኛ በሆነችው ፒተርስበርግ ከተማ ውስጥ በሚገኘው የስሪ ሪቨር ስቴዲየም ውስጥ ጀማ ስብከት በቴሌቪዥን መስኮት በመከታተል ላይ ያላችሁ ሁሉ ይህንን እግዚአብሔር የተናገራችሁን መልእክት ሰምታችኋል። መልእክቱን ሰምታችኋልና በመቶዎች የሚቆጠሩ ሰዎች ወደዚህ እየመጡ መሆኑን እያየን ነው። ሌሎች በበርካታ መቶዎች የሚቆጠሩ ደግሞ መንገድ ላይ ናቸው። ካላችሁበት ሆናችሁ ራሳችሁን ለክርስቶስ መስጠት ትችላላችሁ። ለክርስቶስ እሺ ማለት ትችላላችሁ። እርሱ ይወዳችኋል፣ ይቅር ሊላችሁም ይፈልጋል። ሊለውጣችሁና አዲስ ሕይወት ሊሰጣችሁም ይፈልጋል። አሁኑኑ ወደ ልባችሁ ይግባ፣ ጋብዙት። እስቲ እንዲህ ብላችሁ ጸልዩ። ጌታ ሆይ፣ ኃጢአተኛ ነኝ፣ እናም በጣም ተጸጽቻለሁ።
To change you.
ስለዚህ ኃጢአቴ ከልብ የሆነ ንስሐ እገባለሁ። ነገር ግን ንስሐ እገባ ዘንድ አንተ እርዳኝ።
Just say, "Lord,
ይህንን እንዴት ማድረግ እንዳለብኝ ስለማላውቅ እርግጠኛ አይደለሁም። ጌታ ሆይ፣ እባክህን አምን ዘንድ አግዘኝ።
as best I know how. I'm me to repent.
አምንህ ዘንድ በእርግጥ ያንተን እገዛ እሻለሁ።
I need your help
አንተን እንድከተልና እንዳገለግልም አግዘኝ።
and help me to follow and serve you."
አዎ። ጌታ ይረዳችኋል።